ህዝብንና መንግስትን በማቀራረብ በአስፈጻሚው በኩል ለህዝብ ጥያቄ ተገቢው ምላሽ እንዲሰጥ የሚያደርጉት የምክር ቤት አባላት በተመረጡበት አካባቢዎችም ከህዝብ ጋር በመገናኘት የህዝቡን ጥያቄ እያዳመጡ ይገኛል። በአዲስ አበባ ከተማ ኮልፌ ቀራኒዮ ክፍለ ከተማ የህዝብ ተወካዮች ምክር ቤት ተመራጮችም የህዝብ ምክክር መድረክ አካሂደዋል። በመድረኩም የመልካም አስተዳደር ጥያቄዎችና የተከናወኑ የልማት ስራዎች ላይ ምክክር ተደርጓል። የክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ኒመተላ ከበደ ባለፉት 3 ዓመታት የተከናወኑ ተግባራት ላይ ባቀረቡት ሪፖርት ተቋማት እንደ አዲስ ማደራጀትን ጨምሮ ምቹ የስራ አካባቢ በመፍጠር የህዝቡን ጥያቄ መመለስ መቻሉን ተናግረዋል። ሰው ተኮር ተግባራትን በማስፋፋትና የመሰረተ ልማት አቅርቦትን በማሳደግ የነዋሪውን የመልካም አስተዳደር ችግር ለመፍታት ስለመሰራቱም ነው ስራ አስፈጻሚው የተናገሩት።
የቢሮ ማሳመር፣ ቢሮን ከማሳመር ባለፈ ማዘመንንም ያካተተ አንዳንድ አገልግሎቶች በ system የተዘረጋላቸው እንዲሆኑ ስራ ተሰርቷል። በመደበኛው የመጠጥ ውሃ አቅርቦት ማካካስ ወይም ደግሞ መሸፈን ያልተቻሉትን የከርሰ ምድር ውሃ በማውጣት ጥያቄውን ለመመለስ ጥረት ተደርጓል። የመብራት አገልግሎት ነው። የኃይል እጥረት ባለባቸው አካባቢዎች ከ34 በላይ ትራንስፎርመር ማስገባት የተቻለበት ሁኔታ አለ። ይሄ ሲደረግ ከዚህ በፊት ሲያጋጥም የነበረውን የኃይል መቆራረጥ ችግር ሙሉ በሙሉ ባይባልም ትራንስፈርመሮቹ በተገጠሙባቸው አካባቢዎች ችግሩን መፍታት የተቻለ መሆኑን ያሳየናል። ክፍል ተማሪ ጥምርታ ችግር ውስጥ ያለበት ሁኔታ ነው ያለው። ይህን ችግር ለመፍታት ከ23 ትምህርት ቤቶች ያላነሱ ተገንብተው አገልግሎት መስጠት የተጀመረበት ሁኔታ አለ።
የክፍለ ከተማ ነዋሪዎች ባለፉት ዓመታት ከተማዋን የሚመጥኑና ሰው ተኮር የሆኑ የልማት ስራዎች ተግባራዊ መደረጋቸው ህዝቡን ተጠቃሚ እያደረጉ መምጣታቸውን ገልጸው በቀጣይ ትኩረት የሚሹ ጥያቄዎችንም አንስተዋል።
ይሄ መንግስት በታዘበው ትዝብት መሰረት አርሶ አደሩ እንዲጠቀም እድል አምጥቷል። ቦታ የወሰዱ አሉ። ሆኖም ግን ግንባታ ፍቃድ ሲጠይቁ ቦታው የሚፈቀድለት ፎቅ ስለሆነ እናንተ ልትሰሩበት ስለማትችሉ ተብለው ግንባታ ፍቃድ ያልተሰጣቸውና ቤት ያልሰሩበት ሁኔታ ተፈጥሯል። መሬት ተሰጣቸው፣ ግንባታ ፈቃድ በአቅማቸው ቦታ እንዳይሰጡ እንዳይሰሩ ተከለከሉ። ይሄ አስተዳደራዊ ውሳኔ ቢሰጥበት።
ከአየር ጤና ወለቴ የተጀመረው የመንገድ ስራ አሁን ክረምት እየመጣ ስለሆነ በጣም አስቸጋሪ ነገርም ስለሆነ ትኩረት ቢሰጥበት የሚል ጥያቄ አለኝ።
መድረኩን የመሩት የህዝብ ተወካዮች ምክር ቤት አባልና የሰላም ሚኒስትር ዴኤታ ዶክተር ኸይረዲን ተዘራ የተነሱ ጥያቄዎች በየደረጃው ምላሽ እንዲያገኙ ትኩረት ተሰጥቶ እንደሚሰራ በመግለጽ ኢትዮጵያ የሚመጥናት የታሪክ ከፍታ ላይ እንድትደርስ የተጀመሩ የልማት ስራዎች ተጠናክረው ይቀጥላሉም ብለዋል።
ከዚህ በፊት የገጠሙን ነገሮች ጥሩ ናቸው እያስተማሩን፣ ነገር ግን አሁን እየተሻሻሉ እየሄዱ እንዳለ መውሰድ ተገቢ ነው። በጥቅሉ ግን እንደ ሀገርም እንደ ከተማም እንደ ክፍለ ከተማም የሰጣችሁን ጥያቄ መመለስ የሚችል መመለስ ባለበት ደረጃ ቀምረን እናቀርባለን። አሁን ባለን ደረጃ ብርሃንን ማየት ጀምረናል፣ ማንሰራራት ጀምረናል፣ ወደፊት መራመድ ጀምረናል። ትግላችን በዚህ መልኩ ከቀጠለ እንኳን በዚህ ታሪካዊ አቀርቅርና ደጋግመን ተመርጠን ኢትዮጵያ የሚመጥናትን የታሪክ ከፍታ ላይ የሚመጥናትን ደረጃ ላይ በጋራ እናደርሳለን።
ዶክተር ኸይረዲን ተዘራ እንደ ሀገር ብሎም በአዲስ አበባ ከተማ የተሰሩ የልማት ስራዎች ከአሁኑ ትውልድ ባለፈ ለመጪው ትውልድ ትልቅ ተስፋን የሚሰንቅና መደላድልን የሚፈጥር መሆኑን ተናግረዋል።
በተለይም እንደ አዲስ አበባ ከተማው አንድ ዓመት ውስጥ ብቻ የሰራቸው ተአምሮች ላለፉት ክፍለ ዘመናት ያልተሰሩ ስራዎች ናቸው። ገጽታን የሚቀይሩ፣ የህዝባችን ኑሮ የሚቀይሩ፣ በጥቅሉ በከተማችንም በሀገራችንም የሚሰሩ ስራዎች የእኛን ተስፋ የልጆቻችን የትውልድን ተስፋ የሚያስፋፉ ናቸው። አሁን በዚህ መልኩ የሚመጥን ስራዎች እየተሰሩ ከሆነ የነገው ትውልድ ተስፋና የምታጓጓ ሀገር ላይ እንዳለ የሚያሳይ ነው እንጂ ጨለማ ላይ ያለ ነገር አይደለንም። አበደን አንሆንም። እንደዛ ደስ የሚል ስራዎች እየተሰሩ ነውና የመንግስትን ልፋት እንዶ ከፖለቲካ ውጭ ሆኖ ማሰብ ያስፈልጋል። ለዛ ተደጋግፎ አብሮ ለመሄድ ሁላችንም ተደጋግፈን ታሪካዊ አድዋና ወቅታዊ አድዋን የሚመጥን ስራ መስራት ይገባናል የሚል ነው።
ከዚህ በፊት ህዝብ ያነሳቸው የነበሩ ጥያቄዎች ምላሽ ማግኘታቸውን በመድረኩ ተገልጿል።